ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች እንደምን ሰነበታችሁ? ይህ ኢሻራ መልቲሚዲያ ኢሻራ ቲዩብ ነው። እኔ ደግሞ ኑረዲን ኢሳ። እንደምን ሰንብታችኋል? እኔ እጅግ በጣም ደህና ነኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ባለሙያ የተሰኘውን ፕሮግራም ይሆናል። በባለሙያ ወይም professional በተሰኘው ፕሮግራማችን ለዛሬ ይዘንላችሁ የምንቀርበው አንድ ድንቅ ባለሙያ ነው። ኢንጂነር ማስተዋል ቦጋለ ይባላሉ። ኢንጂነር ማስተዋል ቦጋለ እንደ ፈረንጆች አቆጣጠር በአርባ ምንጭ ዩኒቨርሲቲ በ1992 በምህንድስና ትምህርት የመጀመሪያ ዲግሪያቸውን አግኝተዋል። ከዛም በማስከተል ታንዛኒያ ከሚገኘው University of Harare የማስተርስ ዲግሪያቸውን በተመሳሳይ ሙያ ይዘዋል። እንዲሁም ወደ አሜሪካን ሀገር በመምጣት የአሜሪካን ሀገር መንግስት የሚሰጠውን የ professional ኢንጂነርነት የብቃት ማረጋገጫ ሰርተፊኬት በማግኘት በካሊፎርኒያ በካልትራንስ በተባለ የካሊፎርኒያ መንግስት በሚያስተዳድረው አንድ ግዙፍ መስሪያ ቤት ውስጥ ገብተው በኢንጂነርነት እያገለገሉ ይገኛሉ። ካልትራንስ የካሊፎርኒያ መንግስት የሚያስተዳድረው በዋናነት በመንገድ፣ በትራንስፖርት፣ በአጠቃላይ ትራንስፖርት መሰረተ ልማት ማስፋፋት ዙሪያ የሚሰራ ትልቅ ኩባንያ ነው። የተከበራችሁ ተመልካቾቻችን፣ እንግዲህ ኢንጂነር ማስተዋል ቦጋለ ዓለም ላይ ድንቅ ከተባለ አንድ ትልቅ ፕሮጀክት ላይ ሰርተዋል። ይህ ፕሮጀክት Bay Bridge ይባላል። ማለትም ሳን ፍራንሲስኮን እና ኦክላንድን፣ ማለትም South Bay ን እና East Bay የሚባለውን ሰላጤዎች ሁለቱን የሚያገናኝ በአሜሪካ እጅግ በጣም ረጅሙ የሚባለው bridge ነው። በዚህ bridge ግንባታ ላይ ይሄ ብቻ ሳይሆን ዓለም ላይም ካሉ አስደናቂ ከሚባሉ bridge ኦች አንዱ ነው እና ኢንጂነር ማስተዋል ቦጋለ በዚህ ፕሮጀክት ላይ ለተከታታይ 11 ዓመት አገልግለዋል። እንግዲህ ባለቤታቸውም ኢንጂነር ናቸው። በተመሳሳይ ሙያ በተመሳሳይ መስሪያ ቤት አብረው ነው የሚሰሩ። ሁለት ድንቅ ወንድ ልጆችንም አፍርተዋል። እንግዲህ ከእሳቸው ጋር ያደረኩትን ቆይታ እንድትከታተሉ እጋብዛለሁ። የመጀመሪያ ጥያቄ አንቺ ልበል ወይስ አንቱ የሚል ነበር። እንደምትማሩበት ተስፋ አድርጋለሁ። አብራችሁን ቆዩ።
አንቺ፣ አንቺ፣ አብረን ያደግነው አንቺ።
እሺ ኢንጂነር ማስተዋል፣ በቅድሚያ በዚህ ካስትሮ ቫሊ በሚገኘው ቤትሽ ተገኝቼ ቃለመጠይቅ እንዳደርግልሽ ፈቃደኛ ስለሆንሽ በእኔና በሚዲያው ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ኑረዲን፣ ቤቴ ድረስ መጥተህ ይህን ለማዘጋጀት እድል ስለሰጠኸኝ እግዚአብሔርን አመሰግናለሁ። አንተንም አመሰግንሃለሁ።
እስኪ ስለ አስተዳደግሽ ደግሞ አውሪኝ። የት ነው የተወለድሽው? የት ነው ያደግሽው? ስታድጊስ ምን መሆን ነበር የምትፈልጊው?
የተወለድኩት አዲስ አበባ ነው። አዲስ አበባ ነው ቤተሰብ የነበረው፣ እዛ ነው የተወለድነው። 5 ዓመት አካባቢ ሲሆነኝ ነው ወደ ባህር ዳር፣ እናቴ ቤተሰቧ ዘመዷ ያሉት ወደ ባህር ዳር ስለነበረ ወደ ሀገርሽ ግቢ በሚል ምክንያት ማለት ነው አባቴን ጥለን ወደ ባህር ዳር ሄድን እና ባህር ዳር ነው ያደግኩት። ባህር ዳር አደግኩ። ሰርጸ ድንግል አንደኛ፣ መጀመሪያ ቄስ ትምህርት ቤት ገባሁ። ከዛ እንትን ሲል 6 ዓመት ሲሆነኝ ወደ ሰርጸ ድንግል አንደኛ ደረጃ ትምህርት ቤት ገባሁ። ከዛ ፋሲሎ መለስተኛ 6፣ 7 እና 8ን፣ ከዛ ጣና ሐይቅ high school ስገባ ጣና ሐይቅ ጨረስኩ ማለት ነው። High school ያደግኩት ባህር ዳር ነው። እና ምን መሆን ትፈልጊያለሽ የሚለው በትምህርቴ በጣም በቃ ብዙ የሚከታተሉኝ ሰዎች ነበሩ፣ የሚያበረታቱኝ። ጥሩ እንትን እናቴ በጣም ጎበዝ ነች፣ እንድናጠና በትምህርት እንድንበረታ። እሷ መማር ስላልቻለች ወላጆቿ በጊዜ በልጅ እያለች ስለሞቱ የሚያስተምራት ሰው ስላላገኘች ይሄ ነገር በእናንተ እንዳይደገም እና በጣም በቃ እንደኔ ሆናችሁ እንዳትቀሩ እያለች በጣም የምታበረታታ እናት ነው ያለችን እና እንድናጠና ሌሊት ተነስታ ሁሉ የምታይ፣ ናትና እሱን በቃ በጣም ታበረታታኝ ነበር፣ ትቆጣጠር ነበረ፣ ማጥናታችን ትከታተል ነበር። ለትምህርት በጣም ዋጋ ትሰጥ ነበር እና በዛም ምክንያት በእሷም ማበረታታት ሌሎች ያጎቴ ልጆችም አሉ እና ቤቱ መላኩ በጣም ያበረታታኝ ነበር እሱም። እና በትምህርት ጥሩ ደረጃ ላይ በቃ በደንብ እንዳጠና እንድበረታ እና ጥሩ ውጤት ነበረኝ። እና መጨረሻ ላይ በውስጤ የነበረው medical doctor ነው። ለምን እንደሆነ እንትን ባል medical doctor እሆናለሁ የሚል ነበር እስከ መጨረሻው ድረስ። ግን 12ኛ ክፍል ላይ፣ 12ኛ ክፍል ሆነን ወረቀት ይሞላ ነበር ዩኒቨርሲቲ ምረጡ ሲባል። ምረጡ ሲባል አንደኛ ምርጫ፣ ሁለተኛ ምርጫ፣ ሶስተኛ ምርጫ ላይ ሲሞላ medical doctor ለመሆን 3.6 እና ከዛ በላይ፣ 3.6 እና ከዛ በላይ ማምጣት ይጠበቅብሃል። እና somehow እኔ ባላመጣስ በሚል አንደኛ የ engineering ግን የሆነ ሰው አስተማሪ ነበረ ህንዳዊ እና አዲስ የተከፈተ ትምህርት ቤት ነበር አርባ ምንጭ እና እዛ መሄድ አለብሽ ብሎ በጣም አጠገቤ ቆሞ በጣም ነበረ እንትን የሚለኝ። እና በስህተት ማለት ነው ግራ ተጋብቼ አንደኛ engineering፣ ከዛ ሁለተኛ medical፣ ከዛ ሶስተኛ የሆነ አላስታውስም ሞላሁ እና ውጤቴ ጥሩ ነበር።
ስንት ነበር ያመጣሽ?
3.6 ነው ያመጣሁት። ግን medical እንትን መግባት እችል ነበረ። ግን መጀመሪያ ጥሩ ውጤት ሲኖርህ በመጀመሪያ ምርጫህ ነው የሚመድቡህ ያኔ። እና engineering ነው የፈለገችው ተብዬ በቃ ያልታሰበ ወደ engineering ገባሁ ማለት ነው። እንግዲህ እግዚአብሔር ለእኔ ያሰበው ያ ነበር ማለት ነው። እኔ ለእኔ የማይሆን ነገር ይኖር ይሆናል ብዬ ነው የወሰድኩት። እና ትምህርቴም ምንም እንትን አላልኩም፣ ቀጠልኩ፣ ወድጄዋለሁ። አሁን በሱ ሙያ ነው የምሰራው።
እስኪ ስለ ዩኒቨርሲቲ ቆይታሽ ደግሞ ንገሪኝ።
አርባ ምንጭ ነው። አርባ ምንጭ እንዳልኩህ ያ የህንዶች እንትን ነው እና አዲስ የተከፈተ ትምህርት ቤት ነበር አርባ ምንጭ ዩኒቨርሲቲ አሁን ማለት ነው። እና እዛ በጣም ሩቅ ነው አርባ ምንጭ፣ ከባድ ቦታ ነበረ ትምህርት ቤቱ። ትምህርት ቤቱ በረሃ ነገር ውስጥ ነው የተሰራው። ቆንጆ ትምህርት ቤት ነው፣ ግን አካባቢው በጣም ከባድ ነበር፣ ወባ ነበረ፣ ብዙ challenge ነበረ። እና እንደ ሴት ተማሪ ምንድን ነው ያው እንደምታውቁ በሀገራችን ካላወቁ ማለት ነው የማያውቅህ ሰው ያለው ግምት ዝቅ ያለ ነው። እና ሴቶች ደግሞ በትምህርት ቤት አሁን መጀመሪያ ለምሳሌ ላቦራቶሪ ስንሰራ አብረውን የሚሰሩ partners አሉ፣ ወንዶች ናቸው። እና የነበርነው ሶስት ሴቶች ብቻ ነበርን በዛ ክፍል ውስጥ ማለት ነው። እና ወንዶች ነበሩ። አለማመን ሪፖርት እንድሰራ ወይንም እኔ take over እኔ እንድሰራው ሙሉ ለሙሉ በቃ ምቾት የላቸውም፣ ማበላሽባቸው ይመስላቸዋል። እና ስለሚመስላቸው እነሱ በቃ እድል አለመስጠት። እና እኔ ግን ምንም አይ ስለማያውቀኝ ነው፣ እኔ ምን ቸገረኝ፣ እሱ ይስራው፣ እኔ ሌላ ነገር ላይ በረታለሁ ብዬ፣ ምክንያቱም ውጤቱ ለሁለታችንም ነው የሚሆነው። ስለዚህ በቃ እስኪወጣለት ድረስ ይጨርሰው እሱ ይስራው ብዬ ነው የተውኩት። ሌላ ደግሞ በጣም የሚገርምህ ነገር ካፍቴሪያ ከኛ በፊት የነበሩ ሴቶች በቃ ይሳቀቃሉ። እንደ መጀመሪያ ሄደው አይሰለፉም ምግብ ለመብላት። እና እኛ ስንሄድ እኔና ጓደኛዬ እንደዛ አይነት እንትን የለንም። እኔ እናቴ ደፋር ነች ያሳደገችኝ፣ ምንም የሆነ እንትን የሚል ነገር ነው፣ ጠንካራ እናት ነው ያለችኝ። እና እኔ አሁን መሄድ ካለብኝ ሌላ ነገር አላስብም፣ እሄዳለሁ። እኔና ጓደኛዬ መጀመሪያ ሄደን ካፍቴሪያ መሰለፍ ስንሰለፍ ወንዶቹ እዛ የነበሩ ያልለመዱት ነገር ነው። እንዴ ዘንድሮ ደግሞ የዘንድሮ ሴቶች ደግሞ የተለዩ ናቸው። ካፍቴሪያ መጀመሪያ እኛ ድሮ የምናውቀው ሴቶች መጨረሻ ነበር አሁን እያሉ ሊያሳቅቁን ሞከሩ። እኛ ግን ሁለት ስለሆንን፣ ብቻዬን ብሆን እኔ እንጃ፣ ሁለታችን ጓደኛዬ ስለነበረች ብቻ እንትን አልን፣ በቃ ነገሩን ቀየርነው። በቃ ዝም አልን። ማለት መብታችን ነው፣ እኛም ተማሪዎች ነን። መጀመሪያ መሰለፍ ከቻልን እንሰለፋለን፣ ለማንም እንትን አንልም ብለን ዝም አልን። እና እንደዛ እንደዛ አይነት በቃላት ለማስደንገጥ ወይንም ለማሳቀቅ መሞከር ነበረ መጀመሪያ አካባቢ ነው። በኋላ ግን በቃ ለመድን። ብዙም በሴትነታችን እኔ ካልፈቀድኩለት በቀር አሁንም ለሌሎችም የምለው ራሳችን ካልፈቀድንለት በቀር ምንም ነገር ከውጭ ቢወረወር ምንም ነገር ለውጥ አያመጣም። አንዳንዴ መሳቀቅ ካለ ወይንም ተቀብሎ እውነት ነው ብሎ ካለ ነው ነገሩ የሚበላሸው። እና እኔ እንደዛ አይነት ነገር ስለማይገባኝ፣ እናቴ አስተዳደጌም እንደዛ ስለሆነ በቃ ቀጠልን። ከዛ ውጭ በሴትነት ያ ነው ትዝ የሚለኝ። ከዛ በኋላ ግን ነገሩ ሰላም ነው።
አይ፣ በጣም ደስ የሚል ነገር ነው። ከዛስ ከዩኒቨርሲቲ ቆይታሽ በኋላ ወደ አሜሪካን ሀገር እንዴት መጣሽ? የነበረው ሁኔታስ ምን ይመስላል?
ስንመረቅ ተመርቀን አዲስ አበባ ያው በውጤት ምደባ ነበረ። መጀመሪያ የኛ ልክ እኛ ስንመረቅ መንግስት ስራ መመደብ ያቆመበት ጊዜ ነበር። ፈልጋችሁ ግቡ የተባልንበት። እና በዛ ሰዓት በቃ ዝም ብለን በየእንትኑ እንፈልግ ነበር ስራ። እና እኔ ብዙም በቃ እኔ አንድ ነገር አለኝ። ምንድን ነው? በውስጤ ሳድግም ጀምሮ በውስጤ የተቀመጠ ነገር አለ። እግዚአብሔር ለእኔ ያሰበው ነገር ይሆናል የሚል በጣም ኃይለኛ እምነት አለኝ እና ብዙም አልንከራተትም ነበር። እኔ የተጠበቀብኝን ነገር አድርጌያለሁ። ትምህርት ቤት ተምሬያለሁ። ሌሊት ተነስቼ አጥንቻለሁ። 5 ዓመት ሙሉ በዛ እንትን በረሃ ትምህርቴን ጨርሼ መጥቻለሁ። ከዚህ በኋላ እሱ በሚመራኝ መንገድ እሄዳለሁ ብዬ ልቤ አርፎ በቃ ቤት ነበር የምቀመጠው። የሚገርም ነገር በየቀኑ እየሄዱ የእኛ ተማሪዎች apply ሲያደርጉ እኔ ቤቴ ነበርኩ። ከዛ ተጠርቼ ነው ስራ ተመድበሻል የተባልኩት ተደውሎ። ምክንያቱም ጥሩ ውጤት ያላቸው ተማሪዎች የመጀመሪያ አምስት ተማሪዎችን ወሰደ ውሃ ልማት። ከዛ ውስጥ አንዷ ነበርኩ። እና በቃ ልጆች ስሄድ አንቺ በቃ ጥጋበኛ ነሽ፣ በቃ አርፈሽ ቤትሽ፣ እኛ በተንከራተት ነው አንቺ ተመደብሽ እያሉ ያሾፉ ነበርና ተመደብኩ። በቃ እዛ ተመደብኩ። እዛ እየሰራሁ እያለ የህንድ ኮርፖሬሽን ነበረ። እዛ ውሃ ልማት ውስጥ group ኦች ነበሩና በሙሉ ህንዶች ናቸው፣ ትልልቅ ሰዎች ናቸው። እዛ ውስጥ ነው የተመደብኩት። አዲስ አበባ ውሃ ልማት፣ ዋናው ውሃ ልማት። እና አሁን ሸዋሮቢት የሚባለው ችግር ያለበት ጋር የመጀመሪያ ፕሮጀክታችን ነበረ። ከእነሱ ጋር ጥሩ ጊዜ አሳለፍኩ። በኋላ ነገሩን ላሳጥረውና የሆነ መንግስት አንድ ፕሮጀክት አሰበ ወደ ሰሜን፣ ሴራር የሚባል ግድቦችን በሰሜን አካባቢ የግድብ ቦታዎችን መርጠን ፕሮጀክት መቅረጽ ከሚባለው group ውስጥ እኔ ተጠራሁ። አንድ ተጠርቼ ወሎ ላይ base ያደረገ፣ አንዱ ጎንደር፣ አንዱ ወሎ። እና ወሎ ላይ እንትን ወልዲያ ነበረ center ኣችን። ከአዲስ አበባ ተጠርተን የሄድን ሶስት ነበርን። ከባህር ዳር ደግሞ ከግብርና ከተፈጥሮ ሀብት የተሰባሰበ group ነበረ። እና እንትናችን ምንድን ነው፣ የአማራ ክልል ተብሎ ነው። ግን ሰቆጣ እንሄድ ነበር። አበርገሌ የሚባል ቦታ አለ፣ ከመቀሌን አልፈን የምትሄደው። እዛ አንድ ወደ 10 ወር አካባቢ ሰርቻለሁ። እዛ field ማለት ነው። Field በጣም harsh የሆነበት ቦታ ሁሉ ሄደናል። በበቅሎ ሄደናል። በእግራችን 25 ኪሎ ሜትር ምናምን ምናምን እየሄድን ቦታ እንፈልግ ነበረ። እና ብዙ እንትን ነበር፣ ብዙ ነገር ያሳየኝ ጊዜ ነው። በጣም ቆንጆ ጊዜ ነበረ። ግን was quite challenging፣ ትንሽ ከበድ ይል ነበረ። ብዙ ነገር ደርሶብኛል፣ መጎዳት። ሌላ ደግሞ ከዛ በፊት ደግሞ እዛ ሴራር ከመሄዴ በፊት፣ ይቅርታ፣ የአደጋ መከላከልና ዝግጁነት እንትን ከውሃ ልማት ሰዎችን እንፈልጋለን ፕሮጀክት ለመቅረጽ፣ ይሄ ምግብ ለስራ የሚባል ፕሮጀክት እንቅረጽ ተብሎ ሰዎች እንፈልጋለን ሲባል ውሃ ልማቶች እኔን ይልኩኛል። ሲልኩኝ ዘጠኝ ነበር፣ ዘጠኝ ኮሚቴ የአንድ የ experience sharing ወይንም የልምድ ልውውጥ ተብሎ ወደ ህንድ ሄድን። ህንድ ሄደን ከዛ አንድ 20 ቀን ቆይተን መጣን። ከመጣን በኋላ ወደ field እንሄድ ነበረ እንደዚህ ፕሮጀክቶች ለመቅረጽ ማለት ነው። Employment generation schemes የሚባል document አዘጋጅተን interview እናደርግ ነበር። ትግራይ ውስጥ በጣም ሄደናል እና በእንትን በአስተርጓሚ እንትን interview እናደርግ ነበር፣ እናዘጋጅ ነበር document ለማዘጋጅ። በዛ ውስጥ ተሳትፌያለሁ እና ጥሩ ልምድ ነበረ። ያም ከዛ በኋላ ነው ወደ ሴራር የሄድኩት። ከዛ በኋላ የሴራሩን ፕሮጀክት ጨርሰን ተመለስን ወደ ዋናው መስሪያ ቤታችን። Scholarship apply እንትን እንፈልግ ነበረ፣ እፈልግ ነበረ እና ስሞላ ስሞላ እንትን አይርላንድ ያለው ተቀብሎኝ ከዛ ምን ሆነ፣ አፍሪካ ምን አረጉ? ታንዛኒያ ውስጥ University of Dar es Salaam ይባላል። ምን አደረጉ?
እነሱን እዛ ድረስ ሌላ አውሮፓ ውስጥ ከምንወስድ ለምን እዛው አይቀሩም ተብሎ scholarship ኣችንን grant ተደርጎ ተሰጥቶን ግን ታንዛኒያ University of Dar es Salaam ሄድኩ ማለት ነው ለ master's degree፣ masters in water resources engineering እዛ ሄድኩ። ባለቤቴም አብሮ ነበረ። አብረን ነው በነገራችን ላይ አርባ ምንጭም የነበር ነው አብረን ነው። የእኔ አንድ አመት junior ነው እሱ። ጨረስኩ ማስተርሴን ጨርሼ ጓደኛዬም አብራኝ ነበረች ያቺ አርባ ምንጭ ያልኩ። እሷም ወደዚህ ስትመጣ እኔም ለምን ጓደኛ cousin ኦቼ እዚህ ያሉ እነ አብሰራ እነ አቤቱ መላኩ እነሱ ሲጋብዙኝ መጣሁ። እሱ ያን ጨርሼ ወደዚህ መጣሁ።
በጣም ጥሩ። እስኪ ደግሞ አሁን ስለ ስራ ህይወትሽ እናውራና የት ነው የምትሰሪው? በአሁኑ ሰዓት የት ነው እየሰራሽ ያለሽው?
አሁን ከዛ ስመጣ እንግዲህ ማስተርስ አለኝ በእንትንም አለኝ፣ ግን ስትመጣ እዚህ ሀገር ወረቀት የለኝም። በብዙ ነገር ውስጥ ነው ወረቀት እዛ ውስጥ አልገባም ያገኘሁት። ወረቀቴን እስከማገኝ ድረስ ስራ ሰራ ነበር። ሳንዶች የሆነ deli ሳን ፍራንሲስኮ እዛ እየሰራው ግን ውስጤ ለጊዜው እንደሆነ ያውቅ ነበር እና አቤቱ መላኩ የአጎቴ ልጅ እሱ እንትን Caltrans California Transportation Department መንገድ ትራንስፖርት የዚህ state የሚያውቀው ሰው ነበረ እና እህት ያለች እዛ ብሎ ሲነግረው ፈተና እንድንወስድ ተደረግን። ዲግሪ ቢኖረንም ግን የኢትዮጵያን ዲግሪ በወቅቱ ማለት ነው እንዲሁ ስለማይቀበሉ ፈተና ወሰድን። ፈተና ወሰድኩ፣ አለፍኩ። አለፍኩና ተቀጠርኩ። ከተቀጠርኩ በኋላ ይሄ እንትን አለ professional engineers license የሚሰጥ አለ። ያን license ለማግኘት ቀድመህ የምትወስደው ደግሞ engineers in training የሚባል ፈተና አለ። ያንን ወዲያው ወሰድኩ፣ ወዲያው ተፈተንኩ። መጀመሪያ አለፍኩ። አልፌ ከዛ በኋላ ወዲያውኑ ወደ license ኤ ላይ ነበር የሰራሁት። ወዲያውኑ በአመቱ ማለት ነው በአመቱ ተፈተንኩ፣ license ኤን አገኘሁ ማለት ነው። ወደ I think 2003 ላይ 2003 ላይ license ኤን professional engineers license አገኘሁ። ከዛ በኋላ ስራዬን ኦክላንድ Grand Avenue ላይ ባለው ቦታ ነው የጀመርኩት። Design section ውስጥ ነው የጀመርኩት። 2 አመት ዲዛይን ሰራሁና ከዛ ሌላ ደግሞ ወደ environmental section የሚባል አለ elect፣ ወደዛ ሲሄድ ስራ ብዙም አልነበራቸውም እና ሰለቸኝ መቀመጥ። ከዛ construction Bay Bridge ገና መጀመሩ ነበረ። የ west ወደ ሳን ፍራንሲስኮ በኩል ያለውን ለማጠናከር retrofit ለማድረግ bridge ኡን ስራ የተጀመረበት ስራ ተጀምሯል፣ ግን ሰው በጣም የሚፈልጉበት ከዛ ቀጣይ ሌላ ፕሮጀክት ስለነበረ ሰዎችን እየመጡ እኛ መስሪያ ቤት እንትን ያደርጉ ነበር፣ ይመለምሉ ነበር construction ሰው volunteer አድርጎ እንዲሄድ። ከዛ ሄድኩ ሳይ ያንን ነገር ሳይ እንዴ እኔ መሄድ እፈልጋለሁ አልኩ። ወዲያውኑ አንድ ማውቀው አለቃ የነበረ ለእሱ ነገርኩት። ከዛ ሳን ፍራንሲስኮ ቢሮ ተመደብኩ። መጀመሪያ ይሄ ያልኩህ ዋናው west span ኡን የማጠናከር ይሄ retrofit የማድረጉ ስራ አንድ አመት ነበር የቀረው። እዛ ውስጥ ሰራው። ሄድኩ፣ field ሄድ ነበር። በጣም ነበር በቃ ደስ ያለኝ። በቃ እንዲህ አይነት ነገር በዚህ ደረጃ ያለ high profile የሆነ ፕሮጀክት ውስጥ አካል ሆኜ ለሱ እዛ ውስጥ መስራት እና ምንም አልፈራም ነበር። በቃ ይሄ ወደ ላይም ይሄ harness አድርገን ወደ ላይ እንወጣ እንወርድ ነበር እና መጀመሪያ እዛ ፕሮጀክት ላይ የተመደብኩት ይሄ እንትን ምንድን ነው lead የሚባል አለ፣ ይሄ ድኝ የሚባል በሀገራችን እና አደጋ የሚያመጣ ነገር፣ ያንን እንትን እንደ ዝም ብሎ መበተን ወይ መጣል አይቻልም። እና ያንን ነገር በደንብ መሰብሰባቸውን በደንብ በስነ ስርዓቱ ሰው በማይጎዳበት መልኩ መያዛቸውን እኔ ነበር check ማድረገው። እሱን check አደረግ ነበር። ቢሮ ውስጥም ነው ስራ የጀመርኩት መጀመሪያ። ይሄ ቢሮ ውስጥ construction ላይ ቢሮ ውስጥ በጣም የሚሰራ ስራ አለ ከ contractor ኦች ጋር እንትን ምትል። ልክ አንድ አመቱ እንዳለቀ ሌላ West Approach የሚባል ፕሮጀክት ተጀመረ። West Approach ማለት ወደ ብሪጁ የሚሄዱ ramp ኦችን የሚሰራ እና የ Bay Bridge የመጨረሻው አንድ span አለው። እሱን replace ያደረገ ነው። እሱ ተፈርሶ የተሰራ ነው እና ይሄ West Span ማለት ሳን ፍራንሲስኮ ከተማ ውስጥ ስለሚሰራ የመጨረሻ challenge ያለበት ከባድ ከሰዎች ጋር የሚያገናኝ፣ የሳን ፍራንሲስኮ ሰው ደግሞ ለመብቱ በጣም የሚቆም ሰው ነው እና ብዙ public outreach የሚያስፈልገበት። ሰዎች backyard ውስጥ፣ ሰዎች ጎረቤት ውስጥ ነው የምትሰራው። ድምፅ ረበሸን ብለው complain የሚያደርጉ፣ ምንም ልትነካቸው የማትችል እና እዛ ውስጥ ነው በብዛት የሰራሁት 6 ዓመት። እና ፕሮጀክቱ በጣም በሚገርም ሁኔታ እኔ እስካሁን ከሰራኋቸው ስራዎች ውስጥ በጣም በቃ ውስጥ የሚረካበት እና በዛ ሰዓት ሌሊት መስራት አለ። ሌሊት በጣም ነበረ እንትን የምለው ወዲያው ወደዛ structures። አሁን Bay Bridge ውስጥ ሁለት አይነት main ሁለት አይነት ክፍል አለ። አንደኛው district የሚባል አለ። አሁን እንዳልኩ እኔ የነበርኩበት structures የሚባለው ደግሞ entire field ሰራተኞች ናቸው እና ራሱ bridge ኡን structure ኡን design የሚያደርጉ፣ inspect የሚያደርጉ። እና እኔ በቃ ወደዛ transfer ላርግ አልኩ። ምክንያቱም ስራውን ማየት ፈለኩ በራሴ። Transfer አደረግኩ፣ ተፈቀደልኝ፣ ወደዛ ገባሁ። አሁን ሌሊት እሰራ ነበር። ሌሊት Bay Bridge ላይ መንገድ ይዘጋል። በእንትን ይሄ ምንድነው boat የሚባል ነገር አለ አይደለ? ይሄ ሊፍት የሚያደርጉ፣ በሱ እየሄድን ይሄ ቤት እንትኑ የድልድዩ እንትኑን የምታየው ልክ ስትነዳ የሚያያይዘው የለም ሁለቱን፣ እሱ ላይ bent cap ይባላል እና እሱን scan ይደረግ ነበር። ልክ እንደ ኤክስሬ ውስጥ ያለውን እንትን ፎቶ ማንሳት ማለት ነው። አዎ፣ የመጀመሪያ ስራ የእሱ ነበረ። ከእነሱ ጋር እየሄድኩ እንትኑን ቀለም አስቀብተው፣ consultant ኦች ናቸው። ቀለም ቀብተው ልክ እንደ ፎቶ፣ እንደ scan፣ ልክ እንደ ይሄ MRI እንደ ማንሳት ማለት ነው። እዛ ውስጥ ያለውን ነገር፣ ምክንያቱም እሱ ቆርጦ አዲስ የምትሰራው አዲስ bridge ውስጥ ለመስራት አዲስ ነገር በጣም ከባድ ስለሆነ መጀመሪያ እሱን ቆርጠው አዲስ column አቁመው ያን part መስራት ነበረባቸው። እና ይሄ ምልህ ውስጥ ያለው የሚታየው tendon ይባላል። ተወጥሮ የያዘው ነገር ነው እና ዝም ብለህ አትቆርጠው። በጣም ኃይለኛ force ያለበት member ነው እና በጣም ከባድ አደገኛ ስለሆነ የቱ ጋር እንዳለ መታወቅ አለበት ለመቁረጥ። በጣም ልክ ኦፕሬሽን፣ ይሄ brain operation እንደማድረግ በለው እና ያ ሲደረግ ያልመጣ የመስሪያ ቤት ሰው ከ headquarters ሌሊት ማለት ነው፣ አንድ ነገር ቢሆን እንኳን ተብሎ ማለት ነው፣ ድምፅ እንዲሰማ አይፈልግም። በጣም አደገኛ ኦፕሬሽን፣ የሱ ነገር አልረሳውም። በቃ እና እዛ ላይ እንትን ሆኜ lead ሆኜ ሰርቻለሁ። Lead ሆኜ ሰርቻለሁ። ምልክት ገብቼ በጣም በቃ ከፍላጎት የተነሳ ነው እንጂ እኔ አሁን በ background structures background የለኝም። ግን በጣም ነበረ በቃ እንትን የምለው በፍላጎት ጊዜ የማጠፋው ስራው ላይ ማለት ነው። እና West Approach project በጣም እና ብዙ ramp ኦች temporary እንትኖች ተሰርተዋል። ብዙ ገንዘብ የፈሰሰበት ነው። ምክንያቱም መዝጋት አትችልም ሳን ፍራንሲስኮን፣ economically ጠንካራ ስለሆኑ መንገድ መዝጋት ስለማትችል አዳዲስ መልሰህ የምታፈርሳቸው ramp ኦች፣ route ኦች ተሰርተዋል። ብዙ ገንዘብ የፈሰሰባቸው ማለት ነው። እና እሱ ሲሰራ በቃ በተለያየ ቦታ ነበር የምንሰራው እና ብዙ ብዙ አይነት ልምድ ያገኘሁበትና መኮራበት።
ልክ ነው። እጅግ በጣም የሚያኮራ ነገር ነው። አንቺን ብቻ ሳይሆን እኛንም ያኮራል። እንግዲህ Bay Bridge ማለት ዓለማችን ውስጥ ከሚገኙ በጣም ድንቅ bridge ኦች አንዱ ነው። እዚህ ላይ እስኪ እንደው ምን ትዝታ አለሽ?
እኔ በእያንዳንዱ ቦታ ምን እንደተፈጠረ memory አለኝ። ማለት ሁሉም ቦታ ባይሆን በተለይ በ West Span በኩል ስለ East Span ኡ ነው አዲስ bridge፣ ያው ታውቃለህ አይደል? East Span ኡ ነው አዲስ። West Span ኡ ላይ ነው ብዙ ጊዜ ያሳለፍኩትና በ field ላይ የቆየሁት West Span ኡ ላይ። West Span ኡን ሳየው፣ ramp ኦችን ሳይ፣ on ramp ኦችን off ramp ኦችን ሳይ በቃ memory አለኝ። Walk ያረኩበት ነገር ነው። መጨረሻ ላይ bridge ኡን ስጨርስ grinding የሚባል ነገር አለ። Level ኡን ለማስተካከል ማሽኖች አሉ። ተከትለ walk አድርገንበታል። እና እያንዳንዱ ቦታ ትዝ ይለኛል። Challenge የተሳሳትንበት፣ ተሳስተን እንደገና እንትን ማለት የነበረበት ሁሉ እና ያ ቦታ ሳይ በጣም ይገርመኛል። እና በጣም ነው ማለት ቴክኖሎጂ እና ከኛ ጋር አገር ጋር አስበዋለሁ። እኛ ሀገር አሁን ይሄን ነገር እንደዚህ ይሰራ ቢባል አሰራሩ እንዴት ነው የሚሆነው? የ safety ው ነገር፣ ሰው እንዴት ለሰው እንትን ጤና ጥንቃቄ፣ እዚህ ጋር harness ካላደረክ፣ hard hat ካላደረክ፣ ይሄ goggle ካላደረክ፣ ለእያንዳንዱ ሰው የሚደረገው የ safety every week safety meeting አለ። እና መንገድ ደግሞ ዝም ብለህ እንደማትዘጋ እና አገሬ ስሄድ አሁን ለ vacation ስሄድ አያለሁ ሰው እንዴት እንደሚንገላታ በአንዳንድ ቦታ እየተዘጋ መንገድ፣ ምክንያቱም የሰዎች ፍላጎት አይጠየቅም።
እና ሰው እንዴት እንደሚንገላታ ያለው እና አቤት ልዩነት እላለሁ። እግዚአብሔር ይሄ ነገር ወደ እኛ ሀገር መቼ ይሆን የሚደርሰው? እና ለሀገሬ እቀናለሁ።
ያው ባለትዳርና የሁለት ልጅ እናት መሆንሽን አውቃለሁ። አሁን ደግሞ እስኪ ስለ ባለቤትሽ፣ ስለ ልጆችሽ አጫውችኝ። ባለቤትሽ ጋር የት ነው የተገናኛችሁት?
ከባለቤቴ ጋር የተገናኘ ነው የምንተዋወቀው እዛ መጀመሪያ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ እያለን ነው። መተዋወቅ ደረጃ እንዲሁ ማለት ነው። ግን በኋላ scholarship አግኝተን ወደ ታንዛኒያ አብረን ሄድን በአጋጣሚ እና ከዛ ነው በቃ መተሳሰቡ የተጀመረው ማለት ነው። መተሳሰቡ ተጀመረ፣ መተጫጨቱ ተጀመረ። ከዛ እኔ ወደዚህ ስመጣ እሱ ወደ ደቡብ አፍሪካ ሄደ ስራ አግኝቶ፣ እኔ እዚህ መጥቼ ቶሎ መገናኘት አልቻልንም እና 7 አመት ተለያይተን የኖርነው። እየሄድኩ ጎበኘው ነበረ። አንድ ሶስቴ ሄጃለሁ ደቡብ አፍሪካ። ከዛ ሲመጣ ነው እሱ መጨረሻ ላይ እንዳልኩ እዛ ስራ ላይ በቃ እንትን አለን። የመጀመሪያ ልጃችን አቤኔዘር ይባላል። 13 አመቱ ነው። ባለቤቴ ደመቀ ማህተመ ይባላል። እሱ አብሮኝ ነው የሚሰራው፣ civil engineer ነው። እሱም አብረን ነው የምንሰራው። Design section ውስጥ ነው የሚሰራው እሱ። አሁን እኔ project management ውስጥ ገብቻለሁ ከአመት በኋላ ማለት ነው። እዛ ነው የምሰራው። ትንሹ ልጃችን እዝራ ይባላል። 11 አመቱ ነው።
እጅግ በጣም ደስ የሚል ነገር ነው። እስኪ ማስቴ፣ አሁን ደግሞ ከዚሁ ጋር ተያይዞ እንዴት ነው መሐንዲስነት የመስክ ስራ ይበዛዋል። እንግዲህ ከመስክ ስራ ጋር ተያይዞ ልጆችን በተለይም በልጅነታቸው በህፃንነት ጊዜያቸው ማሳደግ እና ቤትን manage ማድረግ እንዴት ነው? አልከበደሽም ወይ? አንደኛው ጥያቄ ነው። ሁለተኛው ደግሞ ከዚያ ጋር ተያይዞ እንደው በሴትነትሽ የገጠመሽ ችግር የለም ወይ? በጣም ብዙ ጽናትና ጥንካሬ የሚጠይቅ የሙያ ዘርፍ ውስጥ ነው ያለሽው ብዬ አስባለሁ።
እንዳልኩ መጀመሪያ አካባቢ ልጆቹ ሳይወለዱ ባለቤቴ እዚህ አልነበረም፣ ደቡብ አፍሪካ ነበር እና ሳይመጣ ብቻዬን ነበርኩ። እና ለዛ ነው ያ ሁሉ እንትን like 24 hours መስራት እችል ነበረ። እና በነገራችን ላይ ሳረሳ መጀመሪያ field እየሄድኩ በጣም እዚህ ሀገርም ቢሆን ማለት ነው ለሴት ኢንጂነሮች ያለው አመለካከት ንጹህ አይደለም። እንደ ሀገራችን ባይሆንም አሉ። አሁን field ላይ ሄደህ እንደዛ አይነት እንትን ያላቸው ሰዎች አሉ። እና እንደውም እኔን ሳይሆን አብረውን የሚሰሩ ሴት መሀንዲሶች ነበሩና አንቺ ሄደሽ ለቤትሽ ወጥ አትሰሪም፣ እዚህ ምን ትሰሪያለሽ የተባለች መሀንዲስ አውቃለሁ፣ የሆነች ቻይና። እና እንደዚ አይነት አመለካከት ያላቸው እና ስትል field ላይ ሄጄ አንዴ እንትኔን ደብቀውብኛል። Pad ኤን፣ writing pad ኤን የደበቀብኝ ሰው ነበረ። እና ሄጄ memo አጽፌ headquarters ድረስ ማለት ነው ከስሼዋለሁ። ምክንያቱም ምን እንዳረገ ማን እንደሆነ አውቀዋለሁ በትክክል። ምክንያቱም ሁልጊዜ የማደርገውን ነገር እኔ አልለይም ከ field፣ የሆነ ነገር ሲሰሩ እዛው ነኝ። እና በቃ ደስ አላለውም በማረገው ነገር። እና ሰውየው ትንሽ በቃ እንትን ነበረው፣ ሌላ color ም ነገር ይኖርበታል፣ እርግጠኛ አይደለሁም ግን ይመስለኛል። እንደዛ አይነት challenge ም ነበረ። ግን እነዛ ልጆች ቀሩ፣ ተመልሰው ወደ field አልመጡም። እኔ ግን አላቆምኩም፣ ዝም ብዬ ነበር የሚሄደው። ምክንያቱም ይሄ ሰውዬ ያንን ነው የሚፈልገው፣ እንዳትመጣ፣ field እንዳትመጣበት ነው የሚፈልገው። እና የተቻላቸውን ነገር ይናገራሉ። እና እንደዚህ አይነት challenge ገጥሞኛል። እናትነት ላልከው ወደ መጨረሻው አካባቢ ነው እንግዲህ ባለቤቴ የሚመጣው ወደዚህ። እርጉዝ ነበርኩ። አንድ off ramp ተሰጥቶኝ bus off ramp ስሰራ እርጉዝ ነበርኩ። እና የተወሰነ ጊዜ field መሄድ ችያለሁ። ሌሊት ምናምን አይታሰብም። ከዛ በኋላ አቆምኩ። እና መስሪያ ቤታችን ጥሩነቱ ምንድን ነው? እንዲህ አይነት ነገር ውስጥ ሲሆን እንትን ይሉሃል፣ ይረዱና ሌላ ስራ ይፈጥሩልሃል። ቢሮ ውስጥ የሚሰሩ ብዙ አይነት ሰው፣ ቢሮ ውስጥ የሚሰሩ በቃ የጀርባ አጥንት በላቸው። ክፍያውን process የሚያደርጉ አሉ። Field ውስጥ ችግር ሲደርስ field ውስጥ ያለውን ነገር ወረቀት ከዛ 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 እንትን የሚሉ ሰዎች አሉ። ይሄ change order የሚባል አለ። ዲዛይን ተደርጎ እንዳለ እንዳሰብነው ስራ አይሰራም። የሆነ ለውጥ ይኖራል። ማታውቀው አዲስ ነገር ይገኛል። ለዛ ነገር ለ contractor ኡ ትከፍላለህ። ያንን ነገር ማስተካከል፣ process ማድረግ፣ ቢሮ ውስጥ ሌላ ብዙ አይነት ስራ አለ። እና እግዚአብሔር ይስጣቸው በጣም ጥሩ ሰዎች ነበሩ አብሬያቸው የምሰራው በጣም። እና almost ለ11 አመት አብሬያቸው ነው የሰራሁት ከነዛ ሰዎች ጋር። እነሱ በቃ ቢሮ እንድቀመጥ ሌላ ስራ እንድሰራ ፈቀዱልኝ። ከዛ ወደ East Span እንዳልኩ ስመጣ ወደ ኦክላንድ side አዲሱ bridge ማለት ነው። እዛም የተወሰነ የመጀመሪያውን ልጄን ከወለድኩ በኋላ ትንሽ ማደግ ሲጀምር እንደገና ወደ field የተወሰነ መሄድ ጀመርኩ። በኋላ ሁለተኛው ልጄን አረገዝኩ። በቃ office engineer የሚባል አለ አሁን በቢሮ ውስጥ የሚሰሩ፣ ሙሉ ለሙሉ ከእነሱ group ተቀላቀልኩ ማለት ነው። ከዛ ደግሞ እነሱ አደግ ሲሉ ደግሞ ተመልሼ ደግሞ መጨረሻ ላይ ኦክላንድ Touchdown የሚባል አለ። እዛ ላይ ደግሞ እየሄድኩ መስራት ጀመርኩ። But limited ነው ግን እንደ ድሮ አይደለሁም። ከዛ መጨረሻ ላይ Bay Bridge ሲያልቅ structures transfer አድርጌያለሁ ብዬ ነበር አይደለ? Structures ማለት የፈለጉበት ቦታ ነው የሚልኩ። ስራው ያ ነዋ። አዲስ bridge ባለበት ወይ ምናምን መሄድ አለብህ። አሁን ሂጂ ተባልኩ። ሂጂ እንዳልባል ቤቴን እንትን ማለት ስለማልችል የሆነ ሌላ ስራ ተገኘልኝ እዚህ ሳን ማቴዎ ላይ። ሳን ማቴዎ bridge ደግሞ 2 ወር ሌሊት
84?
92።
92።
2 ወር ሌሊት ብሪጁ ላይ ሰርቻለሁ በተከታታይ ማለት ነው። ከዛ በኋላ ወደ district office በ loan መጥቼ ከዛ design office እንደገና ገባሁ ማለት ነው።
ያው እንግዲህ እስካሁን የጠቀስሻቸው ያው ትልልቅ ፕሮጀክቶች ስለሆኑና በዓለምም ስለሚታወቁ ነው። እንደው ሌሎች ጥቃቅን ፕሮጀክቶች ላይ የት የት ላይ ሰርተሻል?
አዎ፣ ብዙ ናቸው። አሁን የ Bay Bridge ያው memory ውስጥ ያለው Bay Bridge ነው። 11 ዓመት አልኩህ እንጂ እንዳልኩ ሳን ማቴዎ አለ 2 ወር here and there design office እያለሁ። Design office ምንድነው የምትሆነው? ዲዛይነር ስትሆን እየወጣህ field visit አድርገህ ትመለሳለህ እንጂ አሁን Marine 101 ይሄ HOV gap closure HOV lane አለ አይደለ? ሰው Marine 101 የሚባል ወደ እንትን እና ረዥም ፕሮጀክት ነበር።
ማሪን ሳን ፍራንሲስኮ።
አሁን ዲዛይን እያለሁ ያንን HOV lane ለመስራት ማለት ነው። Carpool lane ለመስራት እዛ ውስጥ ብዙ ሰርቻለሁ። ሌላ የማስታውሳቸው ፕሮጀክቶች እንትን ዩሬካ ደግሞ Highway 1 ላይ ሰርቻለሁ። አሁን መጨረሻ ላይ እዚህ አካባቢ Bay Bridge ሲያልቅ ብዙ ሰው ይዞ ስለነበረ ፕሮጀክት አልነበረንም እዚህ አካባቢ። ስለዚህ ከሌላ district እየተዋስን እንሰራ ነበር። እና አሁን ዲዛይን ውስጥ የሰራሁት እንትን ያለ District 1 የሚባል አለ። በእኛ እንግዲህ 12 district ነው ያለው። አንደኛው district ዩሬካ ያለ ነው። እና ዩሬካ 300 ማይል ነው ከዚህ እና field አንዴ ወይ ሁለቴ ነው የምትሄደው። እና ያንን እንትን widening ነው፣ shoulder እንትን Highway 1ን shoulder widening ነበረ የምንሰራው እና drainage ም ነበረው። ይሄ ocean ኑ ጋር ያለ ነው። እሱን ላይ ሰርቻለሁ። አንድ 2 አመት 3 አመት ሰራሁ እዛ ላይ።
በጣም ጥሩ። እንግዲህ አልፎ አልፎ ማስቴ በአንዳንድ የበጎ አድራጎት ስራዎች ላይ ስትሳተፊ አይሻለሁ። እስኪ እንደው ስለ በጎ አድራጎት ስራዎች በተለይም እዚህ አካባቢ ስለሚካሄዱት ነገሮች ምን የምትዩ ነገር አለሽ? ተሳትፎሽስ ምን ይመስላል? ይህን እስኪ ንገሪኝ።
እስካሁን ድረስ በልቤ አንድ ነገር አለ። የሆነ በቃ እኔ ራሴ በዋናነት ይዤ መስራት የምፈልገው የበጎ አድራጎት በውስጤ አለ። እስካሁን ግን ያላደረግኩት ማለት በልቤ ያለ ነገር አለ። ግን ያ እስኪሆን ድረስ ግን በተለያዩ አይነት ባጋጠሙኝ ቦታዎች ሁሉ ተሳትፌያለሁ። እንዳልከው አንተም በምታውቀው በወንፈል በቃ በምችለው አቅሜ በሚችለው በገንዘብ በተለይ ማለት ነው። እኔ አሁን ጊዜ ምንም ስለማይኖረኝ በምችለው ገንዘብ መስጠት ስለምችል ማለት ነው ገንዘብ እሰጣለሁ። በተለያዩ ለሀገሬ ይጠቅማል፣ ለሀገሬ ሰዎች ይጠቅማል ምለውን ነገር ሁሉ ማለት ነው ከማድረግ አልተቆጠብኩም። በቂ ነው ብዬ አላስብም። ገና ብዙ ትልቅ ነገር አስባለሁ። ግን በምችለው ሀገሬ ኢትዮጵያ ላሉ ሰዎች፣ ላሳደጉኝ፣ ምክንያቱም ኢትዮጵያ የተማርነው እኮ እኛ እኮ በእኛ ጊዜ በነፃ እኮ ነው የተማርነው። ምንም ነገር 5 ሳንቲም ሳንከፍል ዩኒቨርሲቲ ስንገባ ተጠንቅቀውልን ካለምንም ሁሉ ነገር እየተሰጠን ማለት ነው፣ እየተሰጠን እና እኛ በቃ ተቀባዮች፣ እኔ ተቀባይ ነኝ እንጂ ምንም ያደረኩት ነገር የለኝም ለሀገሬ። እና በጣም ተንከባክባ ያሳደገችኝን ማለት ነው። እና እዛ ላለ ሰው በምችለው ሁሉ ይሄ ነው ምልህ በብዙ ነገር ውስጥ ነው። አሁን እንዳልኩህ ነው። አንድ ብዬ የያዝኩት ነገር የለኝም። ግን ከመሳተፍ ገንዘቤን ከመስጠት በተወሰነ ደረጃ አልተቆጠብኩም።
በጣም ጥሩ። እንግዲህ እስኪ እንደው በስተመጨረሻ ለሁሉም እንግዶቼ የምጠይቀው ጥያቄ ነው። አንቺ እንደው በአንቺ ችሎታና ወይም ችሮታ ማድረግ የምትችይው ነገር ቢኖር፣ ስልጣንና ኃላፊነት ቢኖርሽ ለሀገርሽ ምን ማድረግ ትፈልጊያለሽ ወይም ትመኛለሽ?
የምፈልገው በዚህ ሰዓት እንደምታውቀው ባለው ሁኔታ በጣም አንገብጋቢ ሆኖ የሚታየኝ ሰላም፣ ለሀገራችን አንድነት፣ ኢትዮጵያ እኔ ሳድግ የነበረችውን ኢትዮጵያ ሳድግ ምናልባት በሌላው ያለውን ሁሉን ነገር ላላውቅ እችላለሁ፣ ግን በአካባቢ ከነበሩ ሰዎች ጋር፣ የተለያየ አካባቢ የመጡ ሰዎች ጋር ነው ያደግኩት እና በፍቅር ምንም ነገር ሳናስብ ሌላ ነገር ሳናቅ አብረን ያደግንበት ነው። ወደዛ እንድትመለስ በዛ ውስጥ እኔ ተሳትፎ ማድረግ ብችል፣ እርቅ፣ ብሔራዊ እርቅ ቢደረግ፣ በተለያየ መልኩ ተጎዳሁ በሚሉት ሰዎች ዙሪያ እርቅ፣ አሁን እንደው እንደ እግዚአብሔር ሴት ወይንም እንደ ዜጋ ሆኜ በእርቅ ውስጥ መግባት ብችል፣ ያንን በማምጣት ይቅርታ በመጠየቅ በማለቅ በቃ ሆነ በሚባለው ነገር ውስጥ አድርጌ በቃ አንድነትና ሰላም ማምጣት ብችል ነው። ያን ነው ትልቁ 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 በውስጥ በልቤ ያለው በዚህ ሰዓት። ምክንያቱም ሀገራችን ያለችበትን ሁኔታ ታውቃለህ፣ አልነግርህም። በጣም ስቃይ ነው፣ እረፍት ጠፍቷል። እና ትንሽ ያረፍን መስሎን ነበር ከ3 ዓመት በፊት፣ ግን አሁን ተመልሶ በቃ ያለማቋረጥ ስቃይ ውስጥ ነው ህዝባችን ያለው እና ህዝብ ያለው የኢትዮጵያ ህዝብ ቤተሰብ፣ እኛም እዛው ነን፣ በቃ አላረፍንም እኛም እና እንደዛ ነው የምፈልገው ኢትዮጵያ። ትልቁ ነገር እሱ ነው በዚህ ሰዓት የሚታየኝ ማለት ነው።
ኢንጂነር ማስተዋል ቦጋለ፣ እጅግ በጣም አድርጌ አመሰግናለሁ። በዚህ ካስትሮ ቫሊ በሚገኘው የመኖሪያ ቤትሽ ተገኝቼ ቃለመጠይቅ እንዳደርግልሽ ፈቃደኛ ስለሆንሽ በድጋሜ አመሰግናለሁ። ቀረ የምትይው ነገር ካለ እድሉን ላንቺ እሰጥሻለሁ።
እግዚአብሔር ያክብርልኝ ኑረዲን። ብዙም ቀረ የምለው ነገር የለኝም። እግዚአብሔር ሀገራችንን ሰላም አድርጎ ታሪካችን ቀይሮ ኢትዮጵያ በቃ የሰላም እንግዳ ተቀባይ እንደተባለችው ድሮ ስሟ ተመልሶ በቃ ሰው headline ኣችን ተቀይሮ በዜና የሚወጣው ነገር ተቀይሮ ማየት ነው ምኞቴ። ሰው ወደ እግዚአብሔር ተመልሶ የእግዚአብሔርን ነገር እግዚአብሔር ያለበት መቼም በተለያየም እንትን ቢሆን እግዚአብሔርን አይቶ በቃ የኢትዮጵያ እንትን ወደ እግዚአብሔር ትዘረጋለች እጆቿን ይላል አይደለ? እና እጆቻችንን ወደ እግዚአብሔር ዘርግተን ሰላም መጥቶ ማየት ነው የምፈልገው። ሁሉ ነገር እኮ ከዛ በኋላ እኮ ቀላል ነው። ሌላው ነገራችን እኮ ቀላል ነው። ግን ያ በጣም በቃ ለማንኛውም ነገር ዋና ነገር ነው። በቃ ያ ሆኖ ማየት ነው የምፈልገው እኔ ለሀገሬ። እሱን ነው የምጨምረው፣ ሌላ የለኝም።
እሺ ማስቴ፣ ስለነበረን ቆይታ በድጋሜ ላመሰግንሽ እፈልጋለሁ። እንግዲህ ፈጣሪ እድሜና ጤና ሰጥቶን በሌላ ርዕሰ ጉዳይ በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። መልካም ነው።